አዶናይ ትምህርቱን አጠናቆ ተመለሰ። ዮዋ ሲጓጉለት የነበረውን አብሮ የመኖር ህልም በጊዜው ጊዜ እውን ሆነ። በአዶናይና በአኑካ መካከል ጥሩ የትዳር ህይወት ተመሰረተ። ይሁን እንጂ ሀኑካ በአንድ በኩል አዶናይን ማግባቷ እንደ አንድ ስኬት ቢሆንላትም ከዛሬ ነገ እያሉ በተስፋ የሚጠባበቁት ልጅ የመውለድ ተስፋቸው ጊዜው እየረዘመ ሲሄድ ተስፋቸው እየመነመነ መጣ። ልጅ አለመውለድ አለመቻላቸው በማህበረሰቡም በቤተሰብም ዘንድ ተጽዕኖ አሳደረባቸው። መዘባበቻ፣ መጠቋቆሚያ ሆኑ። በነበራቸው ፍቅራቸው በነበረው መተሳሰባቸው እንዳይቀጥሉ ልጅ መውለድ አለመቻላቸው እንክርዳድ ሆነባቸው። ዶክተር ናትናኤል እስከ ውጭ ድረስ በመላክ ሙያዊ እገዛ ቢያደርጉላቸውም መፍትሄ ማምጣት አልቻሉም። ሁሉም መፍትሄ ይሆናል ያሉትን ሁሉ ጥረት ከማድረግ ሳይቆጠቡ ዓመታት ተቆጠሩ። ሀኑካ የተማረ ባል ስላገባው ያልፍልኛል፣ ወንድሜን አገኛለሁ፣ ከወንድሜ ጋር ተጎራብቼ ወልጄ ከብጄ ሰላማዊ ኑሮ እኖራለሁ፣ ታሪኬ ይቀየራል ብዬ ነበር። የገጠመኝ ግን እንደዚህ አይደለም። ወንድሜን እስካሁን አላገኘሁም። ይህ ሳይበቃኝ አሁንም ወድጄም ይሁን ተገድጄ የገባሁበት ትዳር ፍሬ አልባ ሆነብኝ። በሕክምናውም ለፋው፣ መፍትሄ እንደሌለኝ ተነገረኝ። ከዚህ በኋላ አሉ ወደ ተባልኩበት ታዋቂ ደብተራ ልሂድና እንዲው የዘጋብኝን የህይወት ምዕራፍ ቢከፍቱልኝ አለች። አልጋዋ ላይ ጋደም ብላ እንባ ባደከሙ አይኖቿ ጣራጣራውን እየተመለከተች ጉድለቷን ለመሙላት ስትል በየደብተራው በየጠንቋዩ ተንከራተተች። ገንዘቧን ከመጨረስ ያለፈ ያገኘችው ተስፋ የለም። እግዚአብሔርን ከማሰብ እየወጣች አእምሯ እየደነዘዘ ኑሮዋ ሁሉ በፈተና እየተሞላ ጸባዩም እየተቀየረ በሽተኛ እየሆነች መጣች። አዶናይ የነ ወይዘሮ ሮማንም የመጀመሪያ ልጅ በመሆኑ ልጅ ወልዶ ማየት ቢፈልጉም ያን ፍላጎታቸውን በአኑካ በኩል ማሳካት አልቻሉም። ወይዘሮ ሮማን ከሌላ ሴት ልጅ እንዲወልድ ሲያበረታቱት፣ ዶክተር ናትናኤል ደግሞ በእኛ ላይ ቢፈጠር ልናደርግ የማንፈልገው ለምን እርሱን እናበረታታለን? እግዚአብሔር በሰጠ ጊዜ ይስጣቸው ይጠብቁ የሚል አቋም ያዙ። በዚህ አመለካከት ሀሳባቸው ለሁለት ቢከፈልም ወይዘሮ ሮማን ልጄን ለዚያ በቃሁት እኔ ነኝ የሚል ጸጸት ከሌላ መውለድ አለበት የሚለውን ሐሳብ አጠንክረው ገፉበት። ከእርሳቸው ሐሳብ ላይ የእነርሱም ሐሳብ የእነርሱም ፍላጎት ተጨምሮ ወጣ ወጣ ማለት ጀመረ። አዶናይ ለሃኑካ ልዩ ፍቅር ቢኖረውም ልጅ ለማግኘት ሲል ከሌላ ሴት ጋር መላመድ ጀመረ። ሃኑካ ይህን ስትሰማ ራሷን አሳምና መኖር አልቻልሽ አለች። ከአዶናይ ጋር የነበራት መተሳሰብ እየቀነሰ አለመግባባቶች እየበረከቱ መጡ። የእነርሱ አለመግባባት ወደ ቤተሰብም እየተዛመተ መጣ። ያሳደጓትን የአዶናይ ቤተሰቦች የእኔም ወላጆች ናቸው ከሚለው አስተሳሰብ ወጥታ በባዕዳነት ነገሮችን ሁሉ በክፋት መተርጎም ጀመረች። ጥላቻ እያደረባት ፈጽሞ እየራቀቻቸው መጣች። ውሎዋን ሁሉ በብቸኝነትና በሐዘን ማሳለፍ ጀመረች። እነርሱን ዘመድ አድርጌ አንድ የማማክረው የልብ ጓደኛ እንኳ ሳላፈራ ትምህርቴንም አቋርጭ እያለች ባሳለፈቻቸው ጊዜያቶች ሁሉ መጸጸት ጀመረች። ከዕለታት አንድ ቀን አመሻሽ ላይ ስራዋን ጨርሳ የአዶናይን መምጣት በጉጉት እየተጠባበቀች ነው። ባለችበት ቤት ውስጥ ጸጥታ ሰፍኗል። ሀኑካ በዚያ ሰዓት ራሷን ከማዳመጥ ያለፈ ሚና አልነበራትም። ድንገት ድምቅ ያለ ብዙ ሰዎችን ያሳተፈ ጩኸት ሰማች። ምን ተፈጠረ ብላ ገርበብ ያለውን በር ብርግድ አድርጋ ፈጥና ወጣች። አቅሏን ሰብሰብ በማድረግ ለተወሰኑ ደቂቃዎች ማዳመጥ ጀመረች። ያ የሰማችው ጩኸት ለእርሷ እንጂ ለእነርሱ ከዚህ ግባ የሚባል አልነበረም። ለካስ ለልጅ የታደሉት የጎረቤታቸው የቤተሰብ ጨዋታ ነው። ቱግ ብላ ወደ ቤቷ ተመልሳ ገባችና ወለሉ ላይ አገጯን ከጉልበቷ አጣብቃ ተቀመጠች። እንደሚገፋ የወተት እንስራ ከወዲያ ወዲህ የተወዛወዘች በሐሳብ መብከንከን ጀመረች። እኔ ምንድነኝ? በእግዚአብሔርና በሰው የተጠላው ክፉ ሰው፣ የሚያሳስቅ የሚያዝናና ሐዘን የሚያስረሳ ልጅ የሌለኝ ቅርንጫፍ የሌለው ደረቅ እንጨት፣ ወይስ ዓለምን የናቀ በፈቃዱ የተለየ ብቸኛ ባህታዊ? ወይ ባህታዊ እቴ ያማ ቀረ። ግን እስከ መቼ እንዲህ? ሰው ለምን አገለለኝ? አለንልሽ ሲሉኝ የነበሩትስ የት ደረሱ? ጤና ስላጣሁ ልጅ መውለድ ስላልቻልኩ አዶናይ ሌላ ሴት ስለያዘ ይተዋታል ብለው ግን ለምን ረስቼ አልኖርም? ከሌላ ሴት ጋር አምሽቶ ሲመጣ ብቻዬን እንዲህ ቁጭ ብዬ መጠበቅ፣ ከዛ ደግሞ መርሳት ወይ መርሳት። እሺ መፍትሄ አምጪ። ጠያቂም ተጠያቂም ራሷ ሀኑካ። ለምን እንዳቆሰሉኝ አላቆስላቸውም። በቃ እንደተኛ አንገቱን ልበልና ልግደል። ፈጣሪ እንጂ እነርሱ ምን አደረጉኝ? እርሱን ሳይሆን መጉዳት ያለብኝ ራሴን ነው። እሺ ምን ላድርግ? መፍትሄውማ ወደ ማላይበት ወደ ማልሰማበት መሄድ መኮብለል። የእናቴን የት እጥለዋለሁ? ያወረሰችኝ ይህን አይደል? ስደት። ሌላስ? ሌላማ እየጠጣው የቃሙ ሐዘንን መርሳት። የሌለ ብቸኛ አማራጭ እናቴ ምን መጣባት? እኔን ሜዳ ላይ ጥላኝ እየኖረች አይደል? እኔም እኖራለሁ። እርሷም ወድ አይደለም የነበራትን የተሻለ አማራጭ ይህ ብቻ ስለሆነ ነው። እኔን ያለ ሰው ማስቀረት ቢሆንም አልፈርድብሽም። እናቴ ይቅር በይኝ። ለካ አልተሳሳትሽም። ወደሽ ሳይሆን ተገደሽ ነው ጥለሽኝ የጠፋሽ። አደራ ያልሽው ወንድሜም አደራውን አልተወጣልሽም። አሳልፎ አባ ባህሩ ለተባሉ ጨካኝ ሰው አሳልፎ ሰጠኝ። እንዳላገኘው እንዳያገኘኝ አድርገውን የራሳቸውን ከልጆቻቸው ጋር ይኖራሉ። ወንድሜ ደግሞ እኔም ፍለጋ ብሎ ወጣ። አዲስ አበባ ገድለውት ቀበሩት። አልተሳሳትኩም ሊሆን የሚችለው ይህ ነው። ግን በእኔ መካንነት ተጠያቂ ማን ነው? እኔው ራሴ ፈጣሪ ወይስ አዶናይ? መካንነቴ በእኔ ደካማነት እንዝላልነት ቢመጣ ቢጸየፉኝ ችግር አልነበረም። ፈጣሪ ማዕፀኔን ዘጋ። እሺ እኔ ምን ልሁን? ሁሉም የተማሩ ሰዎች ናቸው። ለምን ይህን አያገናዝቡም? መማር ማለት ለራስ ስሜት ማድላት ከሆነ ይቅር። እኔ ግን የሚመስለኝ ከእኔነት ስሜት ወጥቶ በእኛነት ማሰብ፣ ችግር ፈጣሪ ሳይሆን ችግር ፈች መሆን፣ እየሞቱ ሌላውን ማኖር፣ ፍጹም የሆነ ሀገራዊ ፍቅር ማምጣት፣ ከገንዘብ አትራፊነት ሰውን ወደ ማትረፍ መሸጋገር፣ በአጠቃላይ አልተማረም ከምንለው ማህበረሰብ በገንዘብ ሳይሆን በአመለካከት ተሽሎ መገኘት ይመስለኝ ነበር። ግን ሆኖ አላገኘሁትም። መማር እንደነሱ ከሆነ እንኳን አቋረጥኩት። አዎ እንኳን ቀረ። አንድ ልጃቸው እንኳን ቢሆን ከህሊና አይበልጥም። አብርሃም ስለተረፈው አይደለም ልጁን ለመስዋዕት ያቀረበ፣ ስለ እግዚአብሔር ፍቅር ነው። ከወደዱኝ ስለ እኔ ያለ ልጅ ቢኖርስ? እንግዲህ ምን አድርጋለሁ? ፈጣሪ የበደለኝን። ፈጣሪ ግን አለ ታያለ። እሺ መኖሩንስ ኑር፣ ግን ጨካኝነትህን አረጋግጫለሁ። ያለ ንብረት፣ ያለ ልጅ፣ ያለ ጤና መቅረት፣ ጎዳና ላይ መውጣት፣ ሲቀጥል መለመን፣ ያለዚያ የአዶናይ ሁለተኛ መሆን ማለት ነው። ሞትኩልሽ ሄድኩልሽ ሲለኝ ኑሮ በሴት ቀየረ አይደል? አይ ወንድ ልጅ ወዳየበት ማጋደል፣ ጊዜ የጣለውን አብሮ መጣል። እርሱን ይመቸው እንጂ እኔማ የእናቴን የት እጥለዋለሁ? እሺ ልውጣ። ምን ይዤ ልውጣ? ያለን የቀረን ይሄ ቤት ነው። እርሱም ደግሞ ቤተሰቦቹ የሰጡን ነው። የትኛው ዘመዴ መጥቶ ሊከራከር? እኔ ምስኪኗ ከእነርሱ ጋር ከእጄ የያዝኳትን የእናቴን ጌጣጌጥ መሸጥ፣ እኔ ስሞት ሌላ ሰው ሽጦ ይጠቀምበት እንጂ እኔስ አላድርገውም፣ በፍጹም አላድርገውም። አዎ አላድርገውም። ሀኑካ ከብዙ ሀሳብና ውጣ ውረድ በኋላ በእጇ የያዘቻትን ትንሽ ብርና የእናቷን ጌጣጌጥ በመያዝ በምሽት የኖረችበትን ቤት ለቃ ጠፋች። ቦታ ቀይራ ቺቺኒያ አካባቢ ቤት ተከራይታ መኖር ጀመረች። ከጥቂት ቀናት በኋላ ምን ልስራ እያለች የተሰማራችበትን የስራ ዘርፍ ማማረጥ ጀመረች። እግረ መንገዱን ወንድሜ ለመፈለግ እንዲመቸኝ ሎተሪ ላዙር፣ አይ ይህም ይቅር፣ ወይስ ከነፍሰ ገዳዮች ጋር ተሰማርቼ የወንድሜን ገዳዮች ላግኝና የጣሉበትን ልጠይቃቸው? የማይመስል ነገር። ይልቅ ከሴትነቴም ጋር ሊሄድ የሚችል ቡና እያፈሉ ማዞር ነው። አዎ ይህ የተሻለ የጊዜው ምርጫ ነው። ሀኑካ ቡና እያዞሩ መሸጥ በሚለው ከራሷ ጋር ተስማማች። በያዘቻት ብር ቡና እያፈላች በመሸጥ ለተወሰኑ ወራት ራሷን ጠብቃ ብትቆይም እየዋለች እያደረች ግን ወደ ጓደኞቿ አኗኗር ማዘንበሏ አልቀረም። መጠጣት ማጨሱን እንደ አንድ የጭንቀት መርሻ የመፍትሄ አካል አድርጎ መውሰዱን እያመነችበት በመምጣቷ በዙሪያዋ ካሉት ሴት አዳሪዎች ጋር መጠጣት፣ ማጨስ፣ መቃም ጀመረች። ስራ መፍታት ስትጀምር የምታገኘው ገቢ እየቀነሰ የገንዘብ ፍጆታዋ ደግሞ እየጨመረ በመምጣቱ ፍላጎቷን ለማሳካት ስትል ስትጸየፈ የኖረችውንም የሴት አዳሪነት ስራ እርሷም ወዳ ፈቅዳ ተቀበለችው። በቡድን መጠጣት፣ ማጨስ፣ መቃም የሰፈሩ እውቅ ተዋንያን፣ በራሳቸው ዓለም ብቻ መኖር፣ ራሳቸውን ብቻ ማዳመጥ። ሀኑካም ከጓደኞቿ በተለየ ወደ ኋላም ወደፊትም ማሰብን የማትፈልግ፣ ከተጠያቂነት የወጣች የሚመስላት፣ አዲስ አበባ ውስጥ ቤተክርስቲያን መኖሩን ረስታ መኖር የምትፈልግ ሴት ሆነች። ሀኑካና ጓደኞቿ ከሰፈራቸው ሰው ሲሞት ቤተክርስቲያን የሚነገረውን የሚሰጠውን ትምህርት ላለመስማት ሁሌ እየሸኙ ይመለሳሉ እንጂ ፈጽሞ መጠጋትን አይፈልጉም። ሀኑካ ወዳም ይሁን ተገዳ በዚያ አኗኗሯ ዓመታትን አስቆጠረች። ዞሮ ዞሮ ከቤት ኖሮ ኖሮ ከሞት እንደሚባለው ከዕለታት አንድ ቀን አንዷ ጓደኛቸው መርዝ ጠጥታ በድንገት ከዚህ ዓለም በሞት ተለየች። ለቀብር ሲሄዱ እንደ ሁልጊዜው ሸኝተው መመለስ አልቻሉም። የቅርብ ወዳጅ እነርሱ በመሆናቸው ይልቁን ሌላ እየተዋቸው እየሄደ ሸክሙ ከእነርሱ ላይ ወደቀ። ጀርባቸውን ሰጥተው ከሚሰለሙባት ቤተ ክርስቲያን ላለመስማት ጆሮ ዳባ ልበስ ብለው ከሚሄዱት ቃለ እግዚአብሔር ያለ ውድ በግድ ፊት ለፊት ተገናኙ። የጓደኛቸው ሞት ባስደነገጠው ተገዶ በተከፈተው ልቡና የሚሰሙት ቃል ወደ ውስጣቸው መፍሰስ ጀመረ። መምህሩም በጣም የታወቁ ሰውን ከእግዚአብሔር ጋር የሚያስታርቁ የተለየ ጸጋ ያላቸው ስለነበሩ ራሳቸውን እንዲመለከቱ አደረጓቸው። በመቅበዝበዝ ያሳለፉትን የከንቱነት ጊዜ ቁልጭ አድርገው አሳዩአቸው። ያ ቁንጅና መንገድ ላይ ሲቀር፣ ያ የሚጨነቁለት ገላ አፈር ሲለብስ አዩ። የእነርሱም የነገው ዕጣ ፈንታ ጽዋ ተርታ ይህ እንደሆነ ማሰብ ጀመሩ። ሀኑካ ራሷን ጠየቀች። ግን እኔ በምን ዓለም ውስጥ ነኝ? እየኖርኩት ያለ ኑሮስ ምንድን ነው? ሞት ከፊቴ ቆሟል። የእስካሁኑ ስቃይ አንሶኝ ነገም በገሃነም ልሰቃይ፣ ወዮ ወዮታ አለብኝ አለች መሰረቷን ወደ ኋላ ተመልሳ እያሰበች። ከዚህ በኋላ ፈጣሪ ይቅር ይለኝ ይሆን? ለምን ይቅር አይለኝም? መሐሪ ነው፣ ይቅር ይላል እኮ ነው እያሉኛል። በመራቄ ለምን ራቅሽ ብሎ ከሚጠይቀኝ ቀርቤ አታስፈልጊም ሲለኝ እመለሳለሁ የሃኑካ ውሳኔ ነበር። አብሮ መኖራቸውን እስኪረሱ ድረስ ሁሉም በየራሳቸው የሐሳብ መንገድ መውጣት መውረድ ጀመሩ። ሀኑካ ደብተራ ለደብተራ የዞረችበትን፣ በሴት አዳሪነት ራሷን አዋርዳ የኖረችበትን ዘመን ከራሷ አልፋ የጓደኞቿ መጨረሻ በኃጢአት መንገድ የምትተዋወቃቸው የባለስልጣኑ የባለሀብቱ ሕይወት ሁሉ ያስጨንቃት ጀመር። ለምን እንዲህ ሆኖ መኖር መረጥኩ? ያውም ባልተገኘ ፍላጎት። እነርሱ የሚፈልጉ ፈቃደ ስጋውን ነው፣ እኛ ደግሞ የምንፈልገው ገንዘቡን ነው። ምን አለ ፈጣሪ የሚበጀንን ቢሰጠን፣ እነርሱም ለትዳራቸው ቢታመኑ፣ እኛም በጉልበታችን ሰርተን ብንበላ። ወይ ፈጣሪ ማዕፀኔ ቢዘጋስ ለምን ቤተ ክርስቲያን ላይ ወድቄ መለመንን እንደ አማራጭ አልተጠቀምኩም? ለምን ጸበል መጠመቅን እንደ አማራጭ አልተጠቀምኩም? እያለች ራሷን መጠየቅ ጀመረች። ሰው ፈተና ሲጠናበት መገናዘብ ያቆማል ማለት ነው። በራሷ ላይ መመራመር ጀመረች። ለለቅሶ የሄዱት ሁሉ ከትምህርት በኋላ ጸሎት ተቀብለው በየቤታቸው ተመለሱ። ሀኑካ ከዚያን ጊዜ ጀምራ ሰው ምን ይለኝ ይሆን በሚል መሸማቀቅ ውስጥ ሆናም ቢሆን እየተደበቀች ከቤተ ክርስቲያን ቅጥር ውጭ እየተሳለመች መመለስ ጀመረች። የነበረችበትን ሕይወት አጥብቃ ብትጸየፈውም ለመውጣት አለመቻሏ ግን ያስከፍላት ጀመር። ከጓደኞች ለመለየት መወሰን ብትችልም ከሱሱ መለየት ግን አቀበት ሆነባት። እየታመመችም እየወደቀችም እየተነሳች ከአንድ ቀን ወደ ሁለት ቀን እያሳደገችው መጣች። ከዕለታት አንድ ቀን ለመሳለም በቆመችበት ተከታታይ የንስሐ ትምህርት ስለሚሰጥ ሰርክ ጉባኤ እንዳትቀሩ የሚል ማሳሰቢያ ሲነገር ሰማች። እኔ ስለምን አልማርም፣ አትገቢ ካሉኝ እመለሳለሁ የሚል አቋም ያዘችና መከታተል ጀመረች። በመጣች ቁጥር አንቺ ኃጢአተኛ ነሽ ውጪ የሚሏት ይመስል እየተሸማቀቀችም ቢሆን መከታተሏን ቀጠለች። ትምህርቱን እየወደደችው የነበረ ፍቅሯ እየተመለሰ መጣ። ትምህርቱን እንዳጠናቀቀች የንስሐ አባት መያዝና ንስሐ መግባት እንዳለባት ወሰነች። ኮርሱን ሲሰጧቸው የነበሩት የስብከተ ወንጌሉ ኃላፊ ኮርሱን ጨርሰናል ብለው ተሰናብተዋቸው ሲወጡ ተከትላ በመውጣት አባቴ ንስሐም ለመግባት ፈልጌ ነበር አለቻቸው። አባ ገሪማም ያስተማርኩት ትምህርት ውጤት አመጣልኝ በሚል ደስታ ሆነው ልጄ ደስ ይላል፣ የምንደክመው እንጂ ለዚህ ነው፣ የምንለካውም በዚህ ነው። ጠዋት ኪዳን አድርሰን ስንወጣ ጠብቀሽ አናግሪኝ። አሁን ሰዓቱ መሽቷል፣ ለአንቺም ለእኔም አይበጅም ብለዋት ሄዱ። ሐኑካም ለእኔስ ሰውን እንዳያየኝ ይሄ ይሻለኝ ነበር አለችና በልቧ እሺ አባቴ ነገ እመጣለሁ ብላ ውስጧ እየፈራ መስቀል ተሳልማ ወደ ቤቷ ተመለሰች። ሌሊቱን ሁሉ ያለ እንቅልፍ ያለፈችበትን መንገድ እያሰበች አንዴ ስታለቅስ፣ አንዴ ስትበሳጭ፣ አንዴ ስትቆጭ አድራ ሰውነቷ በሐሳብ ከመዛሉ የተነሳ ንጋት ላይ እንቅልፍ ጣላት። በተቀጣጠሩት ሰዓት ከኪዳኑ ሲወጡ ከወዲያ ወዲህ አይናቸው ቢያማትርም ሐኑካ የውሃ ሽታ ሆነችባቸው። አባ በቀጠሯት ሰዓት ከቀጠሯት ቦታ ሲያጧት ተጸጸቱ። ያገኘሁትን አጋጣሚ መጠቀም ሲኖርብኝ በእኔ ድክመት አንድ ሰው አጠፋው። የዚህችን ሰው ነፍስ እግዚአብሔር ከኔ ይፈልጋል፣ ዕዳ አለብኝ በማለት አዝነው አምላኬ ሆይ ወደ ቤት ቀርባ ንስሐ እንድትገባ እንቅፋት በመሆን ወደ ኋላ የመለሳትን ጠላት ዲያብሎስ አንተ ሰርላት፣ ከእስራቷ ፍታት ብለው ጸልየው ሐኑካ በሁለተኛው ቀን ቀደም ብላ በመሄድ በር ስር ሆና መጠባበቅ ጀመረች። አባ በተለመደው ሰዓት ኪዳናቸውን አድርሰው ሲወጡ በርቀት ተመለከቷት። ከፊት ለፊታቸው የቆሙትን እናት እባክዎትን እርሷን ልጅ ይጥሩልኝ አሏቸው። እኒያ እናትም አንቺን እኮ ነው የሚጠሩ አሉ ኮስተር ብለው። እርሷም ካቀረቀረችበት ቀና ብላ ስታይ አባ ገሪማ ናቸው። አዎ እኔን ነው፣ ልሂድ ዝም ብዬ አለቻቸው በፍርሃት ድምፅ። እየጠሩሽ አይደል? ሂጂ እንጂ ልጄ አሏት ፍርሃቷን ለማራቅ በሚል ስሜት። ሐኑካ ተነስታ አባ ወዳሉበት በመሄድ መስቀል ተሳለመች። አባ መስቀል ካሳለሟት በኋላ ምነው ጠፋሽ? በይ ወደ በረንዳዋ እንጠጋ በማለት ወደሚያነጋግሩበት የተለመደ ቦታቸው እየመሩ ወሰዷት። እርሷም ተከትላ ሂዳ ተጠግታ ቆመች። በጋራ ጸሎት ካደረጉ በኋላ ቦታቸውን ይዘው ተቀመጡ። አባ ገሪማ እኔስ ቀረሽ ብዬ አዝኜ ነበር፣ ግን በሰላም ነው አሉ፣ ዝምታዋን የሰበሩ መስሏቸው። አባቴ በሐሳብ ስባዝን አድሬ እንቅልፍ ጣለኝ፣ ምን ላድርግ ብለው ነው። ችግር የለም፣ ዋናው አሁን መምጣትሽ ነው። ስምሽ ማን ይባላል? ሐኑካ። እርሱን ሳይሆን የክርስትና ስምሽን። እርሱማ ወለተ ሕይወት ነው መሰለኝ። አይ ጥሩ ነው። አሁን ሳትፈሪ ሳትፈሪ ማለት የምትፈልጊው ማለት ነው። ስንሰራ ያላፈርነው ስንናገር መፍራት የለብንም በማለት መስቀላቸውን ከጉልበታቸው ላይ አጣብቀው የምትለውን መጠባበቅ ጀመሩ። ሐኑካ አባቴ እኔ ምን እንደምል ከምን እንደምጀምር ጨንቆኛል። እድሜዬን በሙሉ በጉስቁልና ያሳለፍ አሁንም በጉስቁልና ውስጥ ያለው ወራዳ ሴት ነኝ አለች እንባ እየተናነቃት። አባም ልጄ እኛ ከሰራነው ኃጢአት ይልቅ የእግዚአብሔር ቸርነት ይበልጣል። እርሱ የይቅርታ አባት ስለሆነ እንጂ የበደለው ሁሉ በበደሉ ልክ ቢቀጣ እኔም አንቺም በዚህ ቅዱስ ቦታ መቆየት ባልቻልን ነበር። የእርሱም የሰማይ መላእክትም በአንድ ኃጥእ መመለስ ደስተኞች ናቸው። የሚጠበቅብን ተጸጽተን ከነበርንበት የተሳሳተ ጎዳና መመለስ ብቻ ነው። ጸሐፍት ፈሪሳውያን በምንዝር የተያዘች ናት ብለው ያመጧትን ሴት ትወገር ብለው ለኢየሱስ ክርስቶስ ሲያቀርቡለት ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞቹ አንድ አንድ እያሉ ወጡ። ኢየሱስ ክርስቶስም ቀና ብሎ እነዚያ ከሳሾችሽ ወዴት አሉ ብሎ ሴቲቱን ጠየቃት። እርሷም እንደወጡ ስትነግረው እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትስሪ ብሎ ነው ያሰናበታት ሲሏት የተቆረጠ ተስፋዋ እየተቀጠለ መጣ። በልበ ሙሉነት የሰራችውን ኃጢአት ዘርዝራ ተናገረች። ተናግራ እንደጨረሰች ግን እኮ አለች ማስተባበያ ለማቅረብ። ችግር የለም ጨርሽ በማለት አሁንም ድጋሚ እንድትናገር እድል ሰጧት። እኔ እኮ አለች በቁጭት የውድቀቷ ምክንያት ስባ ለማምጣት እየተጣጣረች። እሺ አሉ አባ አሁንም ሐሳቧን ለማስጨረስ ወስነው። ለዚህ ሁሉ ፈተና የዳረገኝ የራሴ ስንፍና ቢሆንም ፈጣሪም በድሎኛል።
ይህም ብቻ አይደለም፣ ሰው አልባ መሆኔም ጭምር ነው። ከቤቴ ስወጣ አብሮኝ ወንድም ነበረኝ ስትል ቀና ብለው አይናኗን መመልከት ጀመሩ። ቀጠል አድርጋ እርሱም ትምህርት ቤት ብሎ ሄደ። እኔም ወደዚህ መጥቼ ሰው ቤት በመቀጠር በማላውቀው ሀገርና በማላውቀው ማህበረሰብ ውስጥ እንድኖር ተገደድኩ ስትል ልቦናቸው መጠራጠር ጀመረ። ወንድምሽ ስሙ ማን ይባል ነበር አሉ ጆሮአቸውን አቁመው። እንደኔ ስሙን ቀይሮ ካልሆነማ መዝገቡ ይባል ነበር አለች ተስፋ በቆረጠ ህሊናዋ። አባ እርግጠኛ ሆኑ። ሰውነታቸው ተንቀጠቀጠ፣ እንባቸው በዓይናቸው ሞላ። ጠብቂ ልጄ በማለት ተነስተው ወደ ቤታቸው ገቡ። እህቴ ለሞት የሰጠውሽ እኔ ነኝ፣ አደራ የበላሁ እኔ ነኝ እያሉ ደረታቸውን እየደቁ ምድር ላይ መንከባለል ጀመሩ። ሀኑካም የሰራሁት ኃጢአት ቢዘገንናቸው ይሆናል እንጂ ሜዳ ላይ ጥለውኝ ይጠፉ እያለች ስታዝን ስትተክዝ አባ እንባቸውን ጠራርገው ስሜታቸውን አረጋግተው በመመለስ ይቅርታ ልጄ፣ እየረዳው የማሳድጋቸው ልጆች ስላሉ ድምጽ እየሰማው መስሎኝ ነው አሉና ማን እንዳመጣትና ከመጣች በኋላ የነበረውን አኗኗር ጠየቋት። እርሷም የመጧትን አባት አብረዋት የነበሩትን ጓደኞችን ገዳም ይዘው ከሄዱ በኋላ ተመልሰው እንዳልመጡ፣ ባል ከማግባቷ በፊትም ደብረ ሊባኖስ ሄዳ ወንድሟን እንዳጣችውና በመካንነቷ ትዳር ፈታ ወደዚህ አኗኗር መግባቷን አስረዳቻቸው። አባ እንባቸው ማቸነፍ አልቻሉም። ፈንቅሏቸው ወጣ። በግልጽ ማልቀስ ጀመሩ። እርሷም አብራ ማልቀስ ጀመረች። የሚያጽናና የሚያረጋጋ ጠፋ። ለተወሰነ ደቂቃ በዚህ ሁኔታ ከቆዩ በኋላ በይ ተይው ልጄ፣ እኛም የእያንዳንዱን ችግር በሰማን ቁጥር እንዲሁ ስንል ነው የምንኖረው። አስገድዶ ለሚመጣ ችግር እግዚአብሔር ይቀድምልናል፣ ስንጠራውም አይዘገይም። ፈልገን ለገባንበት ችግር ግን ምርጫችን ማጽደቅ ነው። በጀመርሽው ዓላማ ቀጥለሽበት ቢሆን ኖሮ ይህ ሁሉ ባልተፈጠረ ነበር በማለት ከጥርጣሬ ነጻ አደረጓት። በራሴ ማዘዝ ሳልችል በድንዛዜ ያሳለፍኳቸው ወራቶች ብዙ ናቸው። አባቴ አሁንም በጸሎት እርዱኝ አለች እንባዋን እየጠራረገች። አባም በነበረሽ ቆይታ መሪሽ ሆኖ የቆየው ጫትና ሲጋራ ሲሆን መሪው የተያዘው ደግሞ በዲያብሎስ እጅ ነው። አጋጨሽም ገለበጥሽም በራስሽ ማዘዝ አትችይም። ከዋለ ካደረም ባለቤቱ እኔ ነኝ፣ ስሙ በእኔ ይሁን ማለቱ አይቀሬ ነው። መሪያችንን ለዲያብሎስ እንዳይመች ማድረግ የምንችል እኛው ነን። ንጽህናን ቅድስናን ገንዘብ ባደረግን ቁጥር ከዲያብሎስ ቁራኝነት እየተላቀቅን መሪያችን በመንፈስ ቅዱስ እየተያዘ ይመጣል። አሁንም በልምምድ እንደገባሽበት በልምምድ መውጣት ነው። በሱስ መጠመድ ልቡናን ያጨልማል፣ ሕሊናን ያደክማል፣ ከእግዚአብሔር ልጅነት ያወጣል። የፍቅር፣ የገንዘብ፣ የጤና ድሃ፣ የሐሳብ ጥገኛ ያደርጋል። ራሱን ቤተሰቡንም ወደ ጉስቅልና ይመራል፣ ተስፋ ቢስም ያደርጋቸዋል። እረኛ የሚጠብቀውን ከብት ወደሚፈልገው እንደሚወስድ ታላቁን መርከብ እጅግ ታናሽ በሆነች መቅሰፊያ መሪው ወደ ፈለገው ቦታ እንዲወስደው ለስጋ ፈቃዱ የተገዛን ሰው ዲያብሎስ ወደ ፈለገው ይወስደዋል። ስለዚህ የመሪነቱ ቦታ ለሌላ ለማንም ልንሰጥ አይገባም። መስጠት ያለብን ለመንፈስ ቅዱስ ብቻ ነው። መከተል ያለብሽ ገዳይሽ የሱስን ባለቤት ዲያብሎስን ሳይሆን አዳኝሽን መጋቢሽን የሆነውን እግዚአብሔርን ብቻ ነው በማለት አብዝተው ከመከሯት በኋላ እርሷንም አጽናንተው የሰጧትን ቀኖና ከዚያው ካለው መቃብር ቤት እንድትጨርስ ለ40 ቀን ያክል አስፈቅደው አመቻቹላት። ጸበልም ተከታትላ እንድጠመቅ አደረጉ። እርሷም እሺ በማለት በደስታ ተቀብላ የከበዳትን የኃጢአት ሸክም አራግፋ ወደ ቤቷ ተመለሰች። ሐኑካ በተነጋገረችው መሰረት በጠዋት ከአባ ጋር ተገናኝታ ጸበሏን ተጠምቃ ቤቱ ተባርኮላት ሱባኤዋን ጀመረች። አባም በጠዋት በማታ እየተከታተሉ መምከር ማበረታታት ጀመሩ። ይሁን እንጂ የአባ ከእርሷ ጋር መቀራረብ ለብዙዎች እንቅፋት ሆነ። ደግሞ ከዚች ዘማ ጋር ምን ይሰራሉ እርሷን ብሎ ሱባኤተኛ በማለት ያብጠለጥሏት ጀመር። ወሬ ወደ ካህናቱ ጉባኤ ደረሰና አባ በግልጽ ተጠየቁ። አባም እኔ የተለየ ነገር ኑሮኝ አይደለም፣ ከእግዚአብሔር የተሰጠውት አደራ ስለሆነ ሐሜት ፈርቼ ነፍስ ላይ የማዳን ስራዬን አላቁምም፣ ብትፈልጉ አሰናብቱኝ አሉ። ካህናቱም የውሳኔያቸው መጠንከር ስላስደነገጣቸው ማጣትም ስለማይፈልጉ የምትቆየውን ጊዜ ጠይቀው እስከዛ ብንታገስ ይሻላል ብለው ተዋቸው። ሀኑካ የሱባኤ ጊዜዋን ፈጽማ ስትወጣ ከዚህ በኋላ በዚህ መኖር አልፈልግም፣ ለሞት አሳልፋ የሰጠችኝን ዓለም ተመልሼ አላያትም። የሚያውቁት ሰው ካለ ወደ ዋልድባ ቢልኩኝ ፈቃዴ ነው። ያለዚያ ደግሞ ከቤቴ እንደወጣው ከወንድሜ ጋር ሆነን ያየሁት ገዳም አለ። ሰው ቤት አብረን የነበሩ ልጆችም ስላሉ ወደ ጣና ገዳም እሄዳለሁ አለቻቸው። አባም በሆዳቸው የአንቺ ጉዳይ እንጂ እኔንስ አስሮ ያኖረኝ የአንቺ እንቆቅልሽ ከተፈታልኝማ እኔስ ምን አለኝ አሉና፣ ችግር የለም የሚሸጠውን ሽጭ፣ የሚመጸወተውን መጽውች፣ ለአንቺ የሚያስፈልገውን አልባሳት፣ በትረ መስቀል፣ የውሃ ኮዳ፣ ለወገብሽ የሚሆን ቀበቶና መጽሐፍ እኔ ያዘጋጃለሁ አሉ። ሀኑካም ሐሳቧን ስለደገፉላት በደስታ ተሞላች። የታዘዘችውን ሁሉ በማድረግ ራሷን ለጉዞ አዘጋጀች። አባ ገሪማ ለሚያሳድጓቸው ልጆች የሚያስፈልጋቸውን ሁሉ በማሟላት ለንስሐ ልጆቻቸው አደራ ሰጡ። የንስሐ ልጆቻቸውንም አሰናበቱ። እርሷንም በምታውቂያቸው ሰዎች መካከል ከመኖር የመጀመሪያ ምርጫሽ የተሻለ ሳይሆን አይቀርም። ስለዚህ መሄድ ያለብሽ ወደ ዋልድባ ነው፣ እኔ አድርስሽ እመለሳለሁ በማለት ተያይዘው ጉዟቸውን ወደ ዋልድባ አደረጉ።